ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
ህገ መንግስት በድፍረት የሚቃረን መጽሐፍ ነው። መጽሐፉ የሚለው አንተ የፓርቲ ዘብ ነህ፣ አብዮታዊ ዲሞክራሲ ከተነካ ተዋጋ፣ ይሄ ምርጫ ምናምን የሚለው ድራማ ሁሉ ውሸት ነው ማለት ነው።
ይህም በአማርኛ ላድርገው ለብሔር ብሔረሰቦች፣ እኛ በኢትዮጵያ ላይ የኦሮሞ መንግስት አንፈልግም።
አብዮታዊ ዲሞክራሲ ከሌለ ያንተ የምትላት ኢትዮጵያ የለችም ይላል ጽሁፉ። የኢትዮጵያ foundation የፓርቲ ideology ነው። የእሱ የሚላት ኢትዮጵያና የእሱ የማይላት ኢትዮጵያ የምትወሰነው ያ አስተሳሰብና ያ ፓርቲ ካለ ብቻ ነው። ስለዚህ ሌላውን ብሔር ቢሆን ቁጥሩ በዛ ቁጥሩ አነሰ ትርጉም የለውም። የተገነባው በዚህ እሳቤ ነው። ከዚያ በኋላ ይሄ ተቋም የተገነባበት ሁኔታ ለፓርቲ ያለው ውግንና የኢትዮጵያን መጻኢ ዕድል ከመወሰን አንጻር አደገኛ ነው የሚል ግልጽ የሆነ ግልጥ ያለ ሐሳብ ነበረ። ማሰብና ሐሳብን execute ማድረግን ለየብቻ ነው።
እኛ የምንፈልገው በኦሮሚያ ላይ የኦሮሞ ህዝብ ራሱን በራሱ ያስተዳድር፣ በክልሎች ላይ ህዝቦች በመረጡት መንግስት ይተዳደሩ። ኢትዮጵያ ላይ ግን የኢትዮጵያ ህዝቦች መንግስት እንዲመሰረት የምንፈልገው ብሔር ብሔረሰቦችን የሚወክል፣ የሀገሪቷን ህዝቦችና ግለሰቦች በምርጫ የሚያስቀምጡት መንግስት ነው። የኦሮሞ ህዝብ የኦሮሞ መንግስት በኢትዮጵያ ላይ እንዲጫንም አይፈልግም። እኛ ኢትዮጵያን የመግዛት ትግል ያካሄድ ነው። ራሳችን በራሳችን ማስተዳደር፣ ኢትዮጵያን ሀገራችን ደግሞ ከሌላው ህዝብ ጋር የማስተዳደር ትግል ነው ያካሄድ ነው። ይሄ አሁን ያለው የዱርዬዎችና የቦዘኔዎች ስብስብ የኦሮሞ መንግስት በምንም መለኪያ፣ በምንም መለኪያ፣ በችሎታ፣ በፍላጎትም፣ በአቋምም፣ በአመለካከትም ኦሮሞን ሊወክሉ አይችሉም። Kuni beekamuu qaba jechuudha. Kana cimsee itti hima. Mootummaa Oromoo, mootummaa Oromoo no.
ለምሳሌ ሲዳማ ክልል ወላይታዎች ሲጨፈጨፉ እዛ አካባቢ የነበረው አዛዥ አሁን መገናኛ ቆራርጦ ወታደር ያስጨረሰው ግለሰብ ነው። መረጃ አለን ግን ማስረጃ የለንም።
ኢትዮጵያ በታሪኳ ታይቶ የማይታወቅ አደጋ ውስጥ ነው ያለችው። የኢኮኖሚው ችግር፣ በየቦታው ያለው ጦርነት፣ የመንግስት መልፈስፈስ ሀገሪቷ ወደ ከፍተኛ አደጋ እያደረሰ ስላለ እያልኩ ያለውን እያለን ያለነው we need to wake up።
የሆነ ሰው ቅሞ ጽፎታል። እናንተም ከፌስቡክ ሰምታችኋል። እሱ በጣም dwell የሚያደርግ ኃይል ብዙ ነው። Roadmap የለም፣ የምንሄድበት አይታወቅም፣ መድረሻችን አይታወቅም ምናምን። መድረሻችን ያው ሰማይ ቤት ነው።
Abiy gadi ba'ee Jawaar mirqaanee Facebook irra barreessaa, isin immoo isa jala hojjanidha. No, mirqaaneetii miti. I studied it. I studied transition. I spent my entire life.
ሀገራችን ላይ ኢትዮጵያ ውስጥ ብሔርተኛ ያልሆነ ፖለቲከኛ የለም። ኢትዮጵያ የምትሉ ቅድም ያነሳችሁ በሙሉ ብሔርተኞች ናችሁ። እናመሰግናለን። ጥሩ ስራ ነው። በዚህ ጉባኤ ብልጽግና ለመላው የኢትዮጵያ ሕዝብ ማስተላለፍ የሚፈልገው መልእክት ግጭት በቃን፣ እንሰልጥን፣ እንነጋገር፣ በስልሳዎቹ የታጠቃችሁትን ክላሽ አውርዱ፣ ይብቃንና በሰላማዊ መንገድ በዴሞክራሲያዊ መንገድ ኢትዮጵያን ለማበልጸግ በጋራ እንስራ። በእኛ በኩል በሰላም፣ በድርድር፣ በውይይትና በሐሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል። ኢትዮጵያን ወደፊት የሚወስድ በጋራ በተባበረ ድምፅ ለሚቀጥለው ምዕራፍ የምንነሳበት እንደሚሆን ያለኝን ሙሉ እምነት እየገለጽኩ ኢትዮጵያ በልጆቿ ጥረት በብልጽግና ጥረት ታፍራና ተከብራ ለዘላለም ትኑር። አመሰግናለሁ።